ማስተማር መማር በሚገባኝ እድሜ ሳይቀር በልጅነት በጊዜ መድረክ ላይ ከወጡ ሰዎች መካከል ነው የምቆጠረው። ወጣትነት ለንባብ በጣም ወሳኝ እድሜ ነው። ምክንያቱም ያው አይን ለማንበብ የሚያመችበት እድሜ ወጣትነት ስለሆነ ማለት ነው። ከዚያ ውጪ ኢትዮጵያዊ ሆኖ አለማንበብ ደግሞ በጣም አሳፋሪ ነው። ምክንያቱም አፍሪካ ውስጥ ብቸኛ ፊደል ያላት ሀገር ኢትዮጵያ ነው። ብቸኛ ፊደል ባለው ሀገር ውስጥ ተፈጥረህ የማታነብ ከሆነ ሌሎች አፍሪካውያን ይታዘቡናል፣ እንደው ሌላው ቢቀር። ስለዚህ ኢትዮጵያ መጽሐፍ ቅዱስ ላይ ራሱ መጽሐፍ ስታነብ የነበረች ሀገር ነው። ቤተክርስቲያናችን ሁልጊዜም መከራ አያጣትም። ማለት 30 አይነት የአቋም መግለጫ ብናወጣ ከንቀት ውጭ ምንም አናተርፍም። እና ሰይጣን ቤተክርስቲያንን ምናልባት ለጊዜው ይተዋት ይሆናል እንጂ አያቋርጥም። ቤተክርስቲያኒቱ የድል ቤተክርስቲያን ነች። ማንም ምንም ቢያደርግ ከቤተክርስቲያን ጋር ካለው አምላክና ከቤተክርስቲያን ጋር ካሉት ቅዱሳን አይበልጥም። እንደ ተራ ነገር እንቆጥረዋለን እንጂ ምህላው፣ ጾሙ፣ ጸሎቱ ስራ ይሰራል። የመጽሐፉን 100 ገጽ ነው ማለት ምን ማለት እንደሆነ ከበሩ የሚያብራራው የቀረው 100 ገጽ ነው። በእኛ ቤተክርስቲያን እንግዲህ ሔዋንንና እመቤታችንን ማነጻጸር የኖረ ትምህርት ነው፣ የኖረ አስተምህሮ ነው። ስዕላት እንግዲህ ሲሳሉ actual ስዕል የተፈጸመ ስዕል ይሳላል። አንዳንዴ ደግሞ ተምሳሌታዊና የምናምንበትን እምነት የሚያብራሩ ስዕላትም ይሳላሉ በቤተክርስቲያናችን። እና ብርሃን እናት የመጽሐፉ cover የመጽሐፉ መግቢያ ነው። መጽሐፉ ራሱ መግቢያ የለውም። አንባቢዎች ይህንን ክፍል በአግባቡ ሲያነቡ የመጽሐፉ ሽፋን ምን ማለት እንደሆነ የበለጠ ይረዳሉ።